የተወለደችው የት ነው የሚለውን ጥያቄ በጣም ብዙ ነበር እና የብዙዎቹ ጥያቄ ነው እና እስቲ መልሽልን፣ አጠር መጠን እናርግሽ።
ተወልጄ ያደግኩት አይደለም፣ የተወለድኩት ነቀምቴ ወለጋ በሚባል ከተማ ነው። እና ያደግኩት ደግሞ አዲስ አበባ ነው ማለት ነው። እና
በስንት ዓመትሽ መጣሽ እዚህ?
በ14 ዓመቴ ነው የመጣሁት።
በእውነት?
ጌታ።
Wow፣ በጣም Almost እዚህ ነው ያደግሽው ማለት ነው።
14 ዓመቴ almost 13። እዚህ ነው ያደግኩት።
ትምህርትም እዚህ ነው?
አዎ፣ እዚህ ነው የተማርኩት። አዎ፣ ከሰባት ነው የመጣሁት እዛ ሰባተኛ ክፍል ያለ፣ ከዛ ከ8 ጀምሮ ወደ እዚህ ነው የተማርኩት።
Okay፣ እሺ። ቤተሰቦችሽ እዛ ናቸው ተወልደው ያደጉት? የዛ ሀገር ሰዎች ናቸው ወይንስ ደግሞ?
አይ፣ አይደሉም። እነሱ ሄደው ነው፣ ወደ ወለጋ ሄደው ነው። እና ልጅ እያሉ ነው የሄዱት።
ሌላ ቦታ ነበር የሚኖሩት። ከዛ ወደዛ move አደረጉ ማለት ነው።
አዎ። እዛ አይኖሩም እና
ስለዚህ እናትሽም አባትሽም በህይወት አሉ?
አሉ።
በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ አሐዱ አምላክ። ይምጣ መንፈስ ቅዱስ፣ ይምጣ መንፈስ ቅዱስ። ተኛ ጋር ያለው አብሮ ተኛ ይሁን።
እስቲ ንገሪኝ።
ወንዳ ወንድ በቃ የሆነ gentleman።
ቆፍጠን ያለ።
Yeah፣ እና የሚቆጣ ምናምን ጌታን የሆነ serious የሆነ ወንድ ይመቸኛል።
ስታጠፊ የሚቆጣሽ?
አዎ፣ በቃ እንደዚህ አይነት ወንድ።
እሺ፣ እንዴት ነው physical ኡስ ምናምን?
አይ፣ physical እንኳን ችግር የለብኝም፣ ግን አጭር ወንድ አልወድም። Like አጭር ወንድ ብዙ አልወድም። አዎ። መካከለኛ። መካከለኛ እና ግን በቃ በጣም እንትን ወንድ
ስፖርተኛ ቢሆን ይሻላል ወይንስ ደግሞ normally?
አይ፣ ባይሰራም ችግር የለውም፣ ግን በቃ ራሱን
ራሱን የቻለ፣ በቃ normally የሆነ ጥሩ ሰውነት ያለው አይደለ?
አዎ።
Okay።
እና እንትን cool ወንድ፣ በቃ grace ያለው ምናምን፣ በቃ የሆነ አለ ሲታይ ግርማ ሞገሱ የሚጠራ ማለት ነው። እንዲህ የሚስብ፣ ዝም የሚል ወንድ እወዳለሁ። ጸጥ የሚል፣ ብዙ የማያወራ ወንድ። እኔ እብድ ስለሆንኩ እኔ እብድ ስለሆንኩ ብዙ ማያወራ ወንድ እወዳለሁ።
እያስገረመች ነው። ስለዚህ አንቺ ስታወሪ እሱ ይስማሽ።
እንዴ አዋ፣ አይ በቃ እኔን ቢያዳምጠኝ peace ነው።
አይደለ? አይ normal ነው። እንግዲህ የጃኒ type የሰማችሁ ሰዎች ኢንስታግራም ላይ DM አድርጉላት።
እንዴት እንደመጣው እንዳትጠይቀኝ፣ ለምን ስለምትናፍቀኝ። አውቃለሁ አንድ የበደልህን ሰው ናፍቀኸኛል ቢልህ ላንተ ፌዝ ነው የሚመስልህ፣ ግን ናፍቀኸኛል። አዎ በድያለሁ በግፍ፣ ደግሞ ናፍቀኸኛል በጥፍ። ማርያምን የምሬን በስቷል መናፈቄ። የትም እገኛለሁ የትም እስቃለሁ፣ ግን ያለቅሳል ሳቄ። ብራመድ ባገሩ ብከንፍ እንኳን ብበር ተከፍቶ ያለው ቆለፍኩት ያልኩት ግበር ቀን የከረቸምኩት ሌት በምን ከፈትኩት? ሞጣዬ በሌሊት መጣው ዓለሜን ስላጣው ከትናንት የባሰ እንደማጣ ሳስብ በደሌን አየሁት እጥፍ መውደድ ሲስብ። አንተዬዋ ውዴ የበደለ ሁሉ አይናፍቅም እንዴ? ማቀፍ እንኳን ባልችል ምህረት ባለምንም አትሳቅብኝ እንጂ ግጥሙን እያነበብኩ ናፈከኝ አሁንም። ፀሐይዋን ከተትኳት፣ ፀሐይዋን ከተትኳት፣ የበደለው አይኔን እንዳታየው ብዬ በጨለማ መጣው ደረስኩኝ ከደጅ መፍራቴ በነነ። ሞጣዬ እሰይ አገኘው ናፍቆቴ ሰው ሆነ። ስደርስም አልሳምከኝ። አጃኢብ ሰው መሆን ሳጠፋ ጊዜ ነው ጭራሽ ናፈቀኝ። አጥፍቻለሁ አዎ መውደዴን ቀብሬ ሞጣዬ አትሳቅብኝ እንጂ ልክ
እቃ ሲወድቅብሽ እንዴት ነው የምታነሺው? ትንሽ ዞር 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 ዞር፣ ርጡቷ ምን ያህላል ባካችሁ ምናምን ይላል። ከዛ የፕሮፌሰሩ የኢትዮጵያን ፖለቲካ ትቶ ሞጣ ስር ቁጭ ብሎ አይኑን እንደዚህ አድርጎ ይላል። ይህንን እዛ ውጭ ያላችሁ ኢትዮጵያ ድሃ ሴት ሴት በቃ ሴት እንደ ሴት በዚህ ሴት ሴት እዛ አየሩ ይቀይራል። የሚበሉት ምግብ junk food ነው፣ ይቀይራል። ከዛ ቁጭ ብሎ ፈጠን በል፣ ነቃ በል፣ ነቃ በል እና እንትን ለማለት ነው። ያው ትንሽ እንዲሰማችሁ ብዬ ነው እንጂ ቃላቱን ጠንከር ያደረኩት። በጣም ይቅርታ፣ በእውነት በጣም ይቅርታ። ከዚህ በላይ አጠነክረዋለሁ። የጊዜ መጣና ከዚህ በላይ አጠነክረዋለሁ።
እወዳለሁ፣ አፈቅራለሁ።
በጣም ነው የምወድ። በቃ ቃላት የለኝም። የምር በጣም ነው የምወድ፣ በጣም ነው የማፈቅርህ። ካንተ ጋር አሪፍ life እንደሚኖረኝም ተስፋ አደርጋለሁ። ውዴ እወዳለሁ። ቻው።
አሰንጎ የየ አዲሱ ፋሽን ጥብጠባ፣ ወይኔ ጥብጠባ ብቻ ሳይሆን ደል ወሰደል ድገም። አልሆነም አልሆነም። ከእንደገና ያዝ ያዥ ብዬሻለሁ። እንኪ እንኪ። ደረቀ እኮ እዛ ላይ ደረቀ። የት ሀገር ላይ የተከናወነው? Next። ተዘጋጅ፣ እየተዘጋጀ ነው። ቆይ ተዘጋጅ ለመተኮስ፣ ሸራ ለመወጠር ተዘጋጅ፣ ለማባበል። እንካ እንኪ። ታይታኒክ እኮ ነው የሚመስለው። Romantic romantic ሚጣል ታይታኒክ ታይታኒክ እያበላንት እጅ ወጥሮ እኮ ነው እየጠባት አባባት።
እንዲያንቺን ነገር ሳስበው እንዴት ግራ ይገባኛል። ግርም ይለኛል፣ ግርም ይለኛል። የማደርገው ሳጣ ግርብኝና ልቤ አልቆርጥ ይለኛል፣ አልቆርጥ ይለኛል፣ አልቆርጥ ይለኛል።
ፋራሽን ፈልጊ፣ ፋራሽን ፈልጊ ሂጂና አልደግስም። ፎቶ ፕሮግራም አለኝ። ፎቶ ፕሮግራም አድርጌያለሁ። ቬሎውን የምትሉትንም ለብሼዋለሁ። በቃ ሁሉ ነገር ጨርሻለሁ። እኔ የምን ድግስ ነው? ፎቶ ከፈለጋችሁ ግን post ላችኋለሁ። ፎቶ no problem።
በጣም ግን የገረመኝ ነገር ልንገርህ። በጣም የማምናቸው፣ በጣም የምቀርባቸው፣ በጣም የምወዳቸው፣ ብዙ ነገር ያደረግኩላቸው፣ ብዙ ነገር የሆንኩላቸው ሰዎች unexpected የሆነ ነገር በእኔ ላይ ሲያደርጉ አሁን በቅርብ እኮ ነው። I was shocked። በጣም ነው ያዘንኩት። በጣም ያዘንኩባቸው፣ በጣም የምወዳቸውና በጣም በቃ ለነሱ ምን ብዬ unconditional የሆነ እንትን አለ አይደል? እንደዛ የምሰጣቸው ሰዎች ከኔ ኋላ ሆነው የሚያደርጉት ነገር ደርሼበት I was like ማንንም ሰው ማለት ነው፣ social media ላይ ያለ ሰው ማንንም ሰው እንዳታምኑ፣ ማንንም never። ማንንም። እንደገና ደግሞ ምንድነው ሰው አጠገባችሁ ቁጭ ብሎ ጓደኛ የሆነ ሰው record አድርጎ ይልክል። አሁን እኔ እነሱ ስለ እኔ መጥፎ ነገር ሲያወሩ ሰው record እያደረገ ይልክልኛል። ከእነሱ ጋር እያስወራቸው ይልክ የእነሱ ጓደኛ ለእኔ ይልክልኛል። እና እኔ በጣም በቃ ትልቅ ደህና የሚባሉ ሰዎች እና በጣም ረዥም ጊዜ አብሬያቸው የነበርኩ በጣም በጣም I was like በጣም ነው የገረመኝ ማለት ነው። እና ብዙ ነገር የምታምኑት ሰው፣ ብዙ ነገር የምታደርጉለት ሰው ልክ ከእናንተ ኋላ ሄዶ ያለ አልባሌ ነገር ሲያደርጉ አንድ ታልፋለ፣ ሁለት ታልፋለ፣ ሶስተኛ ላይ ትተው ነው የምትሄደው። በቃ block block። እና social media ላይ ያየሁት ነገር ምንድን ነው? ሰው የሚፈልገው ይሄንን ነው። በቃ ይሄን ብቻ ነው የሚፈልገው ሰው እንጂ እንትን አይደለም። Real የሆነ ጓደኝነት ወይ ደግሞ real የሆነ ፍቅር የለውም ለእናንተ። ፊራዬ ፍርሻዬ ምናምን የሚላችሁ።
መቃወም መብት ነው። መቃወም መብት ነው። ትቃወማለህ፣ ተቃውሞውን አደንቅላል፣ ግን አታስቆመኝም፣ አታስቆመኝም። እኔ አልጠራሁህ፣ አልፈለግኩህ፣ ከአንተ አልፈለግኩ። ስትንጫጫዋል ስትንጫ አላማው የገባቸው፣ እኔን የሚያውቁኝ፣ ስራው ውጤታማ ነው፣ የጽድቅ ነው የሚሉ ሰዎች ከኛ ጋር ይሰለፋሉ። እንሻገራለን። 300 ሆነን እናሸንፋለን።
እና የሚታመን ሰው የለም። ከቻላችሁ ቁጥብ መሆን ነው በቃ። ይሄ ሰውንም መቅረብም መራቅም አያስፈልግም። ቁጥብ መሆን ነው። እንደገና መጫወትም ምናምን እንደ ጓደኛ ጥሩ ሰው ናቸው፣ መልካም ሰው ናቸው ብላችሁም መጫወትም አያስፈልግም። የሚታመን ሰው የለም። አሁን honestly የምነግራችሁ የሚታመን ሰው ማንም የለም። በቃ ሰው ገንዘብ ነው የሚፈልገው። ገንዘብ የሚወድ ሰው ደግሞ ይገላችኋል።
ገንዘብ የሚፈልግ ሰው እናንተን ገሎ ነው የሚሄደው። ከባድ ነው በጣም። ገንዘብ የሚፈልግ ሰው ከእናንተን ነው የሚገለው። ስለዚህ ጓደኝነታችሁን በልክ አድርጉት፣ ወዳጅነታችሁን በልክ አድርጉት።
እንደኔ እኮ ደግሞ ጥጋበኛ የለም። እንደኔ እኔ ስለምን አሁን ካህናቱ መጥተው ይለምኑኛል። እንደዚህ አትበል፣ እንደዚህ አትበል፣ ገቢ ይቀንሳል ምናምን ይላሉ። እኔ ዞር በል ነው የምለው። ዞር በል። አውደ ምሕረትም ላይ ሳስተምር፣ የትም ላይ ሳስተምር፣ ሳስተባብር፣ እዚህም በፌስቡክም አሁንም በቲክቶክም በምንም ብል ለመልካም ዓላማ የሚመጡ ሰዎች ገንዘባቸው ንጹህ መሆን አለበት። የላባቸው ውጤት መሆን አለበት። ነግደው ካገኙት ትርፍ መሆን አለበት። ነግደው ሰርተው ከወራዊ ደሞዛቸው ያገኙት መሆን አለበት። እግዚአብሔር ይችላል አይችልም? ይችላል። እግዚአብሔር ያደርጋል አያደርግም? ያደርጋል፣ ያደርጋል። እኔ አፍሬ አላቅም፣ አላፍርምም። አንድ ሰው ላይ እግዚአብሔር መጠቀም ከፈለገ እንደዚህ ይጠቀማል ማለት ነው። እንደዚህ ይጠቀማል። አሁን ብዙ ሰዎች የምቀኛ ልብ ያላቸው አሉ። አይሳካለትም፣ አይሆንልህም፣ ህዝቡን ገንዘብ ልትግጥ ነው ምናምን ምናምን ይላል። የሚጋጥ ካገኘው ከጋጥኩት አንተ ምን አባህ ገባ? ምን የማይመለከትህ እኮ ነው። የሚጋጥ ካገኘ፣ ሞኝ ህዝብ ከተገኘ፣ ጅል ህዝብ ከተገኘ፣ ህዝብን መናቅ እኮ ነው። ይሄ በራሱ ህዝብን መናቅ ነው። አያስብም፣ አያሰላስልም ማለት ሁላ እኮ የመጣ ቂቤው ላይ ሙዝ ቀላቅለህ፣ በርበሬ ላይ ሸክላ ቀላቅለህ፣ ጤፉ ላይ አሸዋ ጨምረህ፣ ከሰሉ ላይ ድንጋይ ጨምረህ፣ ሀብታም ሆኛለሁ ሰርቀህ ዘርፈህ የመንግስትን ካዝና አሯቁተህ ሰው አግተህ ጉቦ ተቀብለህ ማጅራት መተህ ያመጣው ገንዘብ እሳት ይሁንብህ። ይዘህ እንዳትመጣ፣ ይዘህ እንዳትመጣ፣ እዛው ይዘው ጥፋ፣ እዛው ይዘው ጥፋ። ይበጠብጣል፣ ያውካል፣ አትጸድቅም። ቤተ ክርስቲያን ወደኋላ የቀረችው ለዚህ ነው። በንጹህ ገንዘብ በንጹህ እንትን ያለ ሰው እናሸንፋለን። እኔ እንዲህ አይነት ለማኝ ነኝ። ተመልከት፣ እኔ እንዲህ አይነት ለማኝ ነኝ። ጥፋ ነው የምልህ። ልክ ፒያሳ እንዳሉት፣ ፒያሳ ያሉትን የኔ ቢጤዎች አይታችኋል። እነዚህ ወጣቶቹ የማትፈልገው 10 ብር ካለ አምጣ፣ 1 ብር መላር እንደሚሉት ማለት ጥጋበኛ ነኝ፣ ጥጋበኛ ነኝ። ስለዚህ የሚመጡ ሰዎች ላባቸውን ይዘው ይመጡ፣ እግዚአብሔር የሚቀበልላቸው ሄዶ ምግብ ከሆነ የሚገዛበት የሚበሉ ሰዎች ጤና እንዲሆንላቸው፣ ልማት ከሆነ ልማቱ የሚያብብ የሚቆይ እንዲሆን፣ እናንተ ለመርዳት የምትመጡ፣ እናንተ ለማገዝ የምትመጡ ሰዎች ንጹህ ላባችሁን የዘረፋችሁት፣ የሰረቃችሁት፣ የቀማችሁት እሱን ይዛችሁ ገደል ግቡ። ይዛችሁ እንዳትመጡ፣ ይዘህ እንዳትመጣ። ወራዳ ሌባ፣ የሌባ መቀበያ የሌባ መሰብሰቢያ አይደለም። ንጹህ አስሯን ይዞ ይመጣል። በ300 ሰው እናሸንፋለን። ያንተን ቢሊየን ብር ያንተን ሚሊየን ብር ይዘህ ገደል ትገባታለህ፣ ገደል ትገባታለህ። አንቀበለው። ይሄንን አሁን ሌሎቹ አይሉ ይሄን አይልም። ተገኝቶ ነው እንዴ ሰውዬው ገንዘቡ ይምጣ እንጂ ከየትስ ቢመጣ ጉዳዩ ነው። እኔ ጋር እንደዚህ አይነት ነገር የለም። ንጹህ ላባቸውን ያላቸው ጥሪ ይቀርብለታል። መልኩን አላቀው፣ ስሙን አላቀው፣ ተሰልፎ ይመጣል፣ ተሰልፎ ይመጣል። አለቀ። ይሄን እናደርጋለን ማለት ነው። ምን አለ? አይኑን ትኩር ብላችሁ እዩት አለ። አይኔን እዩት አለ። በአፉ አማራ ይላል አለ። አፌ ማለት ነው። ክፉ ቀን ሲመጣ አሳልፎ የሚሰጥ ባንዳ ነው አለ። በአይኔ ነው የሚያቀኝ። ይሄ ኢያሪኮ አውራ ንብ ይባላል። በአፏ ነው በአፉ ነው። ክፉ ቀን ሲመጣ አሳልፎ ይሰጣል አለ። እንዴና እንዲህን የመሳሰሉትን ቀልዶች ለማግኘት ዘመዴ ቴሌግራምን ይቀላቀሉ። ምንድን ነው ቲክቶክን follow ያድርጉ። እንዲህ አይነት ቀልዶችን እንድታገኙ፣ እንዲህ አይነት መማር የምትፈልጓቸው እንትኖች ካሉ እንደዚህ አስተምራችኋለሁ ማለት ነው። ሊደክማችሁ ይገባል። 20 ዓመት ሰድባችሁኝ፣ 20 ዓመት ብላችሁኝ ስለማሾፍባችሁ፣ ኧረ ቆይ እኔም በደንብ ይኸው በእናትህ ትኩር ብሎ እንዲያይ ነው፣ መነጽር አታርጉብኝ። እና ሊደክማችሁ ይገባል። ስድብ የሚያቆመኝ ሰው አይደለሁም። እኔ አሁን በፍጹም ስድብ የሚያቆመኝ
እኔ እያልኩ ያለሁት ነጭን ለምን ተዋጋን?
ደግሞ እዛ እንሄዳለን። እዛ ሄደን ደግሞ asylum እንጠይቃለን።
ለምን ተዋጋን? ደግሞ ያ ሲለማ ደግሞ ሄደን እንጠይቃለን። ወደ ኢትዮጵያ እንመለስ ማለታቸው ይቅር። የኢትዮጵያዊ እኔ እኮ አስረግጬ እየጠየቅኩ እኮ እኔ ኢትዮጵያዊ አሁን ለመውጣት ያችን ሀገር ጥሎ ለመውጣት ከኔ ጀምሮ ያልጣረ የለም። እኔ ተሳክቶልኝ፣ እኔ አንቺም ተሳክቶልሽ። ገና ለመውጣት እኛ ቤት መጥቶ ባካችሁ በምን መልኩ ነው የምንወጣ እያለ ነዋል።
ስለዚህ ነጮች ሊያለሙ ሲመጡ፣ ሊገዙ ሲመጡ ለምን ተከላከልናቸው ነው የኔ ጥያቄ ነው። እኔ እኮ ግራ ይገባናል። ያለሙት ሀገር ላይ መጠን እንኑር፣ የእኛን መሬት ግን አትንኩ የሚባል አለ እንዴ? ብርጅስቶን እንዲሁ እንደ አንቺ እስኪ እንደ ሰው እስቲ ያስቡ። ፓሪስ ሂዶ ለመኖር ደስ ይለዋል። የሰለጠነ ከተማ ነው ምናምን፣ ምግቡ አመጋገቡ ልዩ ነው፣ አለባበሱ ልዩ ነው። ጉቺ ጫማ ነው፣ ጉቺ ኮፍያ ነው ምናምን፣ መነጽሩ ፕራዳ ነው፣ ራዶ ነው፣ ፖፒሺ ምናምን የሚባል ካፖርት ለብሻለሽ። ተመልከች። ምቀኝነት አይመስልሽም ወይ? የአፍሪካ ጥቁር ምን አባቱ ነው ወደ ነጭ ሀገር ለመውጣት የሚመኘው ነው? ለምንድን እኔ ግራ ገባኝ እኮ። አገራችን አትምጡ ብለን አባረርናቸው። ያለሙት ሀገር ላይ ግን ለመግባት ቪዛ ጥየቃም በማርያም እኮ የሚለምናል አማራ። ማርያም ማርያም ተክለ ሃይማኖት ወደ እንግሊዝ ወይደ እንዲሁ ካናዳ ቪዛ ብታስመችልኝ ለክብርሽ አንድ በሬ የዛሬ ዓመት አስጋ ይኸውልሽ፣ እኔ አሁን ኦርቶዶክስ ነው። I believe God, really Almighty God አምናለሁ። በጣም ኢየሱስን ወደዋለሁ። ምን ልበልሽ፣ እግዚአብሔር ብርሃኔ ነው ለእኔ። እግዚአብሔር ብርሃኔ ነው፣ መንገዴና ብርሃኔ እ በወጀቡ ብሄድ በእሳት ውስጥ ብገባ እግዚአብሔር እስካለ ድረስ መንገድ አለ ብዬ ማምን ክርስቲያን ነው። ግን እኔ 1 ሚሊዮን ጧፍ አብሩ እያልኩ ቦሌ መድኃኔዓለም የሰለጠነ ከተማ መብራት ያለበት አዲስ አበባ ላይ ያን ያህል 10 ሚሊዮን ብር ግን አላቃጥልም። እኔ እንደዚህ አይነት ኦርቶዶክስ አይደለም። ሁሉም ነጠላ ለባሽ አሁን አሜሪካ ለመግባት ያስባል። እንዲሁ ፈረንጅ ቢጠብስ ቢጠብስ፣ እንዲሁ የሆነ ነገር ቢያደርግ፣ እንዲሁ አንድ ሀብታም አንድ ዲያስፖራ በቁንጅና በጡቴ በቂቴ አይቶ በወሰደ የምትል ሴት የለችም።